የኢየሱስ ስም ይከበር። አሜን። የኢየሱስ ስም ይከበር። ኢየሱስን አስከባሪ ያድርጋችሁ። ኢየሱስ በእናንተ ዘመን ይከበር። በዛ ምጥ ውስጥ ጳውሎስ በዛ ሁሉ ብቻውን በብዙ ምጥ ውስጥ እግዚአብሔር ኢየሱስ ሌሊት እየመጣ እየተገለጠ እያበረታው በዛ ሁሉ አገልግሎት ሲጨርስ ትዝ ይላችኋል። ኤፌሶን የአስቄዋ ልጆች አጋንንት ለማስወጣት ብዙ proof አረጉ። እንደነ ጳውሎስ ብዙ ተሞከረ፣ አልሆነም። ብዙ ግርግር ተፈጠረ። Finally ያ ሁሉ ከተማው መነጋገሪያ ሲሆን መጽሐፉ እንደዚህ ይላል፣ የኢየሱስም ስም ተከበረ ይላል። ከተማው ሙሉ ላይ ኢየሱስ ተከበረ። ጳውሎስ somebody የሆነ ግለሰብ ኢየሱስ ይከበር። አሜን። ይሄ ፕሮግራማችን ኢየሱስ የሚከበርበት ይሁን። ጌታ ይባረክ። ስለዚህ ኢየሱስን በእምነት በልባችን እንድናነግሰው ምናልባት more devotional የሆኑ ነገሮች ላይ focus እንድናደርግ ነው ከመሪዎቻችን ጋር የተነጋገርነው። ስለዚህ እንደዛ አይነት challenge ኦችን ነው ምናልባት ይህን 2-3 ቀን አብሬያችሁ ማሳልፈው። እግዚአብሔር ወደ አንዳንድ ነገሮቻችን እንደገና እንዲመልሰን ጌታ ዛሬ ጸጋ ያብዛልን። ጌታ ይባረክ። የሉቃስ ወንጌል ምዕራፍ 2 ምናልባት አዲስ ኪዳንን በምናጠናበት ጊዜ የአዲስ ኪዳን መጽሐፍት ገና መግቢያቸው ሲከፈቱ በወንጌላት መጽሐፍት ነው የሚጀምረው። አራት የወንጌል መጽሐፍቶች sequentially ተቀምጠዋል፣ ከማቴዎስ ጀምሮ እስከ ዮሐንስ ድረስ። እነዚህ አራቱ የወንጌል መጽሐፍት በራሳቸው የተለያዩ ናቸው። የሚያመሳስላቸውም የሚለያያቸውም ብዙ case አለ። ለምሳሌ ያክል የሚለያያቸው ጸሐፊዎቹ ይለያዩቸዋል። የተለያዩ ጸሐፊዎች ናቸው የጻፉት። የማቴዎስ ወንጌል ከተባለ ያው ስሙ ነው ራሱ ርዕሱ። እንደ አንዳንድ ሌላ እንደ አዲስ ኪዳን መጽሐፎች ሌላ ርዕስ አልተሰጣቸውም። ራሱ ጸሐፊው ነው በርዕስ መልክ የተቀመጠው። የሐዋርያት ሥራ ይላል። ለምሳሌ ቀጥሎ ስትገቡ አይደል የሐዋርያት ሥራ ላይ ጸሐፊው ሳይሆን ርዕስ ነው የተቀመጠው። ግን እነዚህ መጽሐፎች ጸሐፊያቸው በርዕስ መልክ የተቀመጠባቸው ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እነዚህ አራት ጸሐፊዎች ናቸው እነዚህን አራት ወንጌል መጽሐፍትን የጻፉልን። ስለዚህ ምናልባት በዚህ ይለያያሉ፣ በብዙ ነገር ይለያያሉ። ለምሳሌ ያክል እነዚህ አራቱ ጸሐፊዎች ሁለቱ ከኢየሱስ ክርስቶስ ጋር አብረው የነበሩ ናቸው። ሁለቱ ደግሞ ከደቀ መዛሙርት ጋር አብረው የነበሩ ናቸው። በዚህ ደግሞ ይለያያሉ። ለምሳሌ ያክል ከአራቱ ሁለቱ ከኢየሱስ ጋር የነበሩት ማና ማን ናቸው? ማቴዎስና ዮሐንስ ከኢየሱስ ክርስቶስ ጋር አብረው ነበሩ። ከኢየሱስ ክርስቶስ ጋር አብረው አሳልፈዋል፣ አብረው ቆይተው ደቀ መዛሙርት ነበሩ። ሁለቱ ደግሞ የኢየሱስ ደቀ መዛሙርት አይደሉም። ሉቃስና ዛሬ የምንነጋገረው ብዙ ሐሳባችንን ወደ ሉቃስ እንመለሳለንና አንዱ ሉቃስ፣ ቀጥሎ ደግሞ ማርቆስ። እነዚህ ሁለት ሰዎች ምናልባት ማርቆስ ብዙ ጊዜውን ያሳለፈው ከማን ጋር ነው? ከጴጥሮስ ጋር ነው። ብዙ የአገልግሎቱን ክፍል ያሳለፈው። Additional ከጳውሎስም ጋር አሳልፏል ማርቆስ። ትዝ የሚላችሁ ከሆነ የሐዋርያት ሥራ ላይ በርናባስና ጳውሎስ በአንድ ወቅት በማርቆስ ጉዳይ ተከራክረዋል አይደል? ማርቆስ አብሮን ይሄዳል አይሄድም ብሎ ጳውሎስ ተሟገተ። አይሄድም አብሮን አለ። በዚህ ጉዳይ ተሟግተው ያውቃሉ። ስለዚህ ማርቆስ ከጳውሎስ ጋርም አሳልፏል። Finally በርናባስ ይዞት ሄደ። ጳውሎስ ይዘው መሄድ ትችላለህ ብሎ ተለያቸው ይላል። ጸብ አይደለም፣ ስራ ላይ የተፈጠረ አንዳንድ ምን ይላል መጽሐፉ? ማርቆስ ኢየሩሳሌም ሲደርሱ የመጀመሪያውን የወንጌል ጉዞ ላይ ኢየሩሳሌም ላይ ተለይቷቸው ሄደ። ምናልባት ኢየሩሳሌም ላይ እነ ማርቆስ ቤት አላቸው፣ ተሰብስበው ሐዋርያት የሚጸልዩት ቤት፣ ያ የእናቱ ቤት ስለነበር ወደ እናቱ ቤት ነው ትቷቸው ሄደው። ስለዚህ እንደዚህ አይነት ጠብ ጠብ ደግሞ ጳውሎስ ትንሽ serious ስለነበረ አይሄድም አብሮኝ አለ ቀጣዩን ጉዞ። አረ በርናባስ እንውሰደው ብለው ይዘውት finally በርናባስ ወሰደው፣ ጳውሎስ ሌላ መንገድ ሄደ ይላል። ግን መጨረሻ ላይ ስታዩ መልእክታት ውስጥ ማርቆስን ላኩልኝ ብሏል። ጸብ አይደለም ጉዳዩ፣ ግን ማርቆስ አብሮት ከጳውሎስ ጋር አገልግሏል ማለት ነው። ስለዚህ ከደቀ መዛሙርቶቹ ጋር አብረው ነበሩ። ሁለተኛው ሉቃስ ነው። ሉቃስ ደግሞ ከማን ጋር ነበረ? ሉቃስ ሰፊ ጊዜውን ምናልባት አሁን አሳያችኋለሁ፣ የአገልግሎቱን ሰፊ ጊዜ አብሮ ያሳለፈው ከቅዱስ ጳውሎስ ጋር ነው። በጣም ሉቃስ ታማኝ ወዳጅ ነው። በጣም ታማኝ ወዳጅ ነው ለጳውሎስ። ረጅም ረጅም ዘመን ከጳውሎስ ጋር አብሮ ያገለገለ ሰው ነው ሉቃስ። ስለዚህ እነዚህ አራቱ ወንጌላት የሚለያያቸውም የሚያገናኛቸውም ብዙ ነገር አለ። Basically ግን አንድ ነገር በጣም ቦንድ ያደርጋቸዋል፣ ያገናኛቸዋል።
አራቱም የወንጌል መጽሐፍት የሚያወሩት ስለ አራት ወንጌል አይደለም፣ ስለ አንድ ወንጌል ነው። ወንጌሉ ደግሞ ስለ ኢየሱስ ነው። ኢየሱስ ያድናል። አራት ሰው ቢሰብክ እዚህ ቤት የሚወራው አንድ ኢየሱስ ነው። አረ ኢየሱስ ያድናል። ስለዚህ አንድ ኢየሱስ ነው የተነገረው። ምናልባት ሊያስተላልፉ የፈለጉት core point ኣቸው ሊለያይ ይችላል። መጽሐፎቹ ዮሐንስ ጋር ስትሄዱ ኢየሱስ የእግዚአብሔር ልጅ እንደሆነ ነው በዋነኝነት መናገር የፈለገው። ማቴዎስ ጋር ስትመጡ ደግሞ አረ እሱ መሲህ ነው። አይሁዶች ተሸዋውደው ስለነበሩ መሲሁ ይመጣል ብለን የምንጠባበቀው መሲሁ ኢየሱስ እሱ ነው፣ መጥቷል፣ ክርስቶስ ኢየሱስ ነው ለማለት ነው ማቴዎስ ደግሞ። ሉቃስም ደግሞ ለዓለም ሁሉ ነው የመጣው ይሄ መሲህ ብሎ ያሰፋዋል። ስለዚህ በይዘታቸው ሊያስተላልፉ በፈለጉት መልእክት somehow ትንሽ ይለያያሉ፣ vary ያደርጋሉ። ግን ስለ ስንት መልእክት ነው የሚያወሩት? ስለ ስንት ነው? ይሄ መጽሐፍ ስለ ስንት ጉዳይ ያወራል? ይሄ መጽሐፍ ላይ ስንት ርዕሶች አሉ? አንድ ርዕስ አለን፣ ኢየሱስ ይባላል። ኢየሱስ ያድናል። ስለዚህ አንዳንዴ እነዚህ አራቱ መጽሐፎች ምናልባት ትንሽ የመመሳሰል ባህሪ ሶስቱ ላይ ይታይባቸዋል። የማቴዎስ፣ የማርቆስና የሉቃስ ወንጌል ከአንድ ትልቅ መጽሐፍ ነው የተቀዱት እስኪባል ድረስ ይመሳሰላሉ። የታሪክ ይዘታቸው፣ order ኣቸው፣ ምሳሌዎች የተጠቀሙት እነዚህ በጣም የመመሳሰል ባህሪ ስላላቸው እንደዚህ አይነት አንዳንድ መላምቶች ይሰጣሉ። አንዳንዶች ደግሞ ምናልባት እነዚህ ሶስቱ ከማርቆስ ቀድተው ነው የጻፉት እስኪሉ ድረስ challenge ይደረጋሉ። ግን ብዙም እኔ በግሌም ሆነ አልቀበልም። ምክንያቱም ማቴዎስ ከማርቆስ ለምን? ማቴዎስ ቀጥታ ከኢየሱስ ጋር ነበረ። ከማርቆስ ይልቅ የሚጠጋው እኮ ማቴዎስ ከማርቆስ ይልቅ ማቴዎስ ይጠጋዋል። ለዛ ከማርቆስ ሊቀዳ የሚችልበት ብዙም አይታየኝም። ስለዚህ በዛም በዚህም ግን እነዚህ አራቱ መጽሐፎች ስለ ኢየሱስ ያወራሉ። ዛሬ focus ኣችንን ወደ ሉቃስ እንወስዳለን። ሉቃስ ማን ነው? ምናልባት አዲስ ኪዳን ላይ ሉቃስን literally ሉቃስ እኔ ሉቃስ ብሎ ራሱን አልገለጠም። እዚህ ቦታ ግን የሉቃስ ወንጌልንና የሐዋርያት ስራን ሉቃስ እንደጻፈ ቤተ ክርስቲያን ታምናለች። ሉቃስም ነው የጻፈው። ሁለት መጽሐፎችን ሉቃስ ጽፏል። የመጀመሪያው ዛሬ የምንነጋገረው የሉቃስ ወንጌል ነው። ሁለተኛው ምንድን ነው? ሁለተኛው የሐዋርያት ስራ ነው። እነዚህ ሁለት መጽሐፎች የተጻፉት በአንድ ግለሰብ በሉቃስ ነው። ሉቃስ ከስሙ ራሱ ስትነሱ አሕዛብ ሰፈር የሚወጣ ስም ነው። ግሪካዊ ነው ሰውየው፣ አሕዛብ ነው። ምናልባት ፊልጵስዩስ ሊሆን ይችላል የተወለደው፣ or ደግሞ አንጾኪያም ሊሆን ይችላል። ከሁለት አንዱ place ላይ ነው የተወለደው፣ exact ባይታወቅም። ይህ ሰው በ profession ኑ ባለመድኃኒቱ ይለዋል አይደል መጽሐፍ ቅዱስ። የሕክምና ባለሙያ ነው ሉቃስ እና ረጅም የአገልግሎቱን ዘመን ከጳውሎስ ጋር በታማኝነት አገልግሏል። እግዚአብሔር አንዳንዴ የሉቃስን የታማኝነት የአገልግሎት ልብ ስታዩ ልብ ያሞቃል። ከጳውሎስ ጋር ጳውሎስ ትዝ የሚላችሁ ከሆነ እስከ ሮም እስር ቤት እስከ ሕይወቱ ፍጻሜ ድረስ አብሮት ያለ ወዳጅ አንድ ብቻ ነው። ጳውሎስ እስር ቤት ባልገባበት ዘመን አብሮት አገለገለ። የሐዋርያት ሥራ ሲጻፍ ከጳውሎስ ጋር አብሮ ይዞራል። በየመንደሩ አብሮ ይገባል፣ አብሮ ይወጣል። ይሄን ደግሞ proof የሚያደርግላችሁ ሉቃስ የሐዋርያት ሥራ ምዕራፍ 16 ላይ ነው። መቄዶንያ አንድ ጢሮአዳ የሚባል ስፍራ ላይ ጳውሎስ ራእይ ያያል። የሚያየው ራእይ ከመቄዶንያ እርዳታ የሚፈልጉ ሰዎች ናቸው። ይህን ራእይ ሲያይ ሉቃስ እንደዚህ አለ፣ ልንሄድ ተነሳን አይነት ሐሳብ አወራ። አብሮት ከጳውሎስ ጋር እንደነበረ የገባን ምዕራፍ 16 ላይ ነው። ከዚህ moment ጀምሮ የጳውሎስ የአገልግሎት የህይወቱ ፍጻሜ እስኪቋጭ ድረስ ሉቃስ አብሮታል። በጣም የሚገርማችሁ ሁለተኛ ጢሞቴዎስ ማለት የጳውሎስ የመጨረሻ መልእክቱ ነው። ጳውሎስ አርጅቷል። እስር ቤት የመጨረሻው አካባቢ ነው። በጣም ጳውሎስ እንዳረጀ በብዙ ነገር proof ማድረግ ትችላላችሁ። ገና ገላትያ ቀድሞ የተጻፈውን ደብዳቤ ስታጠኑ በምን አይነት ታላላቅ ፊደላት እንደምጽፍላችሁ ተመልከቱ ይላል። ምናልባት ይሄ የአይን ህመም ሊሆን ይችላል፣ እያረጀ ስለመጣ ነው ብለን ነው የምናስበው። ጳውሎስ እያረጀ ነው። ጠጋ ብላችሁ ሁለተኛ ጢሞቴዎስ የመጨረሻ መልእክቱ ስትገቡ ጳውሎስ እንዳረጀ አሁንም በደንብ ትረዳላችሁ። ምን ይላል ጳውሎስ? በርኖስና ጥቅልል መጽሐፉን ምን አድርጉልኝ፣ ላኩልኝ፣ አምጡልኝ እያለ ይጠይቃቸዋል። ይሄ በርኖስ ምናልባት ብርድ አካባቢ ነበር ጳውሎስ የታሰረው። ስለዚህ እዛ አካባቢ ከፍተኛ የሆነ ቅዝቃዜ ስለነበረ አንድ ይህን ልብስ መደረብ ፈልጓል። ሁለት ደግሞ ጳውሎስ አርጅቷል። ሰው ደግሞ ሲያረጅ ይበርደዋል። ይህን ደግሞ እናንተ በደንብ ነው የምታውቁት። ከዚህ በፊትም ነግሬያችኋል አይደል?
ሰው ሲያረጅ ይበርደዋል አይደል? ዳዊት እያረጀ ሲመጣ በረደው አይልም? ከእስራኤል እኮ አንድ ቆንጆ ተፈለገች ይላል። ከመላው እስራኤል አንዲት ቆንጆ መጣችና እንድታሞቀው አኖሯት በብብቱ ይላል መጽሐፍ ቅዱስ። እሱ ግን አልደረሰባትም ደግነቱ። ግን ሰው እያረጀ ሲመጣ ደግሞ እንደሚበርደው ታውቃላችሁ። አሁን አንዳንድ ጊዜ ወደ ገጠር አካባቢ ሄዳችኋል። አንዳንድ አባቶች አለባበሳቸውን አይታችሁ ከውስጥ body ያደርጉና ከላይ ቲሸርት ያደርጋሉ body ዋ ላይ፣ ከዛ በሸሚዝ ይሸፍኑታል። ከዛ የሆነ ቪ ሹራብ ነገር አድርገው ጃኬት አለ ጋቢ እሱ ላይ በቃ እርጅና ነው። ጳውሎስ አርጅቶ እያለ ግን ምን እንዳለ ታውቃላችሁ? ሁሉም ተለዩኝ አለ። ቲቶ ተለየኝ፣ ሁሉም ዴማስ እችን ዓለም ወዶ ተለየኝ። ተሰሎንቄን ወዶ ነው። ዴማስ ተሰሎንቄ ምርጥ ከተማ ስለነበረች፣ ስመጥር ከተማ ስለነበረች ታቅፎ ገባ፣ ተለየው። እነ ቲቶ ተለዩት፣ ሁሉም ተለዩኝ አለ ጳውሎስ። በዚህ አርጅቼ በዚህ ታይ አንድ ሰው ግን ጎኔ ያለ አለ። ከወጣትነቱ እስከ እርጅናው አብሮት ያልተለየ አንድ ወዳጅ ሉቃስ ይባላል። እግዚአብሔር እንደዚህ አይነት ወዳጅ ይስጣችሁ። አሜን አትሉም? በጣም የሚገርማችሁ ጳውሎስ በታሰረበት በዛ እስር ቤት ውስጥ ያለ ጥፋቱ ሉቃስ ከጳውሎስ ጋር አብሮ ለመኖር ስለፈለገ ብቻ 2 ዓመት ታሰረ። እስረኛ አይደለም እኮ ሉቃስ፣ እስረኛው ጳውሎስ ነው። ከጳውሎስ ግን መለየት ስላልፈለገ እስር ቤት 2 ዓመት ቁጭ አለ። በቃ ይሄ ነው ወዳጅ። ስለዚህ ይሄ ሉቃስ ነው ይሄንን የሉቃስ ወንጌል በዚህ መልክ የጻፈልን። ሉቃስ በጣም የሚገርም ነው አጻጻፉ። በተለይ የሉቃስ ወንጌልን ስታዩ ኢየሱስ ለዓለም ሁሉ እንደሆነ ማብሰር ይፈልጋል። ዋና ዓላማውም እሱ ነው ሲጽፍ። ትዝ የሚላችሁ ከሆነ ነገ ምናልባት ማቴዎስን አሳያችኋለሁ። ማቴዎስ መሲሁ ኢየሱስ ለአይሁድ እንደመጣ በደንብ ማሳየት ፈልጓል። ተቀበሉት፣ አይሁድ መጥቷል፣ መሲሁ ኢየሱስ ነው ነው።
ሉቃስ ጋር ስትመጡ ግን ለዓለሙ ሁሉ ኢየሱስ እንደመጣ ነው ማሳየት የፈለገው። ማቴዎስ ለምሳሌ የኢየሱስን የዘር ሐረግ እስከ ማን ድረስ ነው የጻፈው? ማቴዎስ
እንዴ ማቴዎስ የኢየሱስን የዘር ሐረግ እስከ ማን ድረስ ጻፈ? እስከ አብርሃም ድረስ ጻፈ።
እስከ አብርሃም ድረስ ማለት የአባቶች አለቃ ማን ነው?
አብርሃም ነው የአባቶች አለቃ ነው ይለዋል ዕብራውያን። ስለዚህ የአይሁድ የአባቶች አለቃ የሆነው አብርሃም ጋር ሲደርስ ማቴዎስ ያቆማል። የአይሁድ ለአይሁድ እንደሆነ መልእክቱ በዛ ትረዳላችሁ። ማቴዎስ ጋር ስትመጡ
ሉቃስ እዛ ጋር ያቆመ ይቀጥላል። እስከ ማን ድረስ? እስከ አዳም ድረስ።
ለምን? ሉቃስ መናገር የፈለገው ኢየሱስ የመጣው ለአይሁድ ብቻ አይደለም፣ ለአዳም ዘር በሙሉ ነው።
ኢየሱስ ያድናል።
ምክንያቱም ሰውየው አሕዛብ ነው።
ስለዚህ ኢየሱስ ይሄ መዳን ለሁላችንም እንደሆነ ማሳየት ፈልጓል ሉቃስ። ድንቅ ነው። ስለዚህ የሉቃስ ወንጌልን ገባ ብላችሁ ማየት ስትጀምሩ ሉቃስ ገና መጀመሪያዎቹ አካባቢ የመጀመሪያዎቹ ሁለት ምዕራፎች ላይ በጣም ድንቅ ነገሮችን ይጽፋል።
ዛሬ የምንነጋገረው እነሱን ነው።
ገና ምዕራፉ ሲጀምር ስለ አንድ ሰው በደንብ አድርጎ መናገር ፈልጓል።
በተለይ
መልአኩ ገብርኤል መጣና በእነዚህ የሉቃስ ወንጌል ሁለት ምዕራፎች የሁለት ሰዎችን ቤት አንኳኳ። የመጀመሪያው የተንኳኳው ቤት የነማን ነው? በገብርኤል የነ ዘካርያስ ቤት ነው የተንኳኳው። ቀጥሎሳ የነ ማርያምን እቤት ባንልም እጮኝነት ላይ ቢሆኑም እነ ማርያም ጋር ሄዶም አንኳኳ።
ስለዚህ እነ ዘካርያስ ጋር በእርግጥ አርጅተዋል፣ ጥያቄ አለ፣ ልጅ የለም።
Finally መልአኩ ከመጣ በኋላ ግን ማ ተጸነሰ?
ዮሐንስ ተጸነሰ። ዮሐንስ ማለት አዲስ ኪዳን ላይ ኢየሱስ ሳይቀር የመሰከረለት dynamic የሆነ አገልጋይ።
መጽሐፍ ቅዱስ በደንብ focus አድርጋችሁ ስታጠኑ ምን ይላል? ሰውየው ድንቅም ተአምራትም ብዙ ምልክቶችን አያደርግም፣ ግን ወደ ሰውየው ብዙ ሰዎች ይፈልሱ ነበረ። ኢየሱስ ሳይቀር ሄዷል እኮ ወደ ዮሐንስ። ለምን? ዮሐንስ አገልግሎቱን የሚያገለግለው ኢየሱስ እንዳይሸፈን አድርጎ ነው። የዮሐንስ አገልግሎት ከኢየሱስ 6 ወር ቀድሞ የወጣ ነው። ወደ ምድር ራሱ join ሲያደርግ ይሄ ዮሐንስ ከመጣ በኋላ ለኢየሱስ መንገድ ነው የጠረገው። የሚገርማችሁ መንገድ ሲጠርግ ለኢየሱስ እንዲሆን አድርጎ ነው የጠረገው። መንገድ ሲጠርግ ኢየሱስን ሸፍኖ አልጠረገም። ዞር ብሎ ነው የጠረገለት።
Focus አልፈለገም። ዮሐንስ focus እሱ ላይ አልፈለገም። በጣም የሚገርማችሁ ዮሐንስ የምን ልጅ ነው? የካህን ልጅ ነው። አባቱ ዘካርያስ ካህን ነው።
ዮሐንስ አገልግሎት መስጠት ያለበት የት ነው ታዲያ? ካህን ከሆነ
የት ነው የካህን ልጅ አገልግሎት መስጠት ያለበት?
ቤተ መቅደስ ነው። ዮሐንስ ግን የት ነው አገልግሎት እየሰጠ ያለው? ምድረ በዳ። ምን አይነት odd የሆነ መገለጥ ነው! ምን አይነት ቦታ ነው ሰውየው ያለው? የካህን ልጅ ከሆነ service የሚሰጠው ቤተ መቅደስ ከሆነ እሱ በረሃ ነው። እሱ ምድረ በዳ ላይ ነው ያለው። የካህን ልጅ ከሆነ ምን ለብሶ ነው አገልግሎት መስጠት ያለበት? ኤፉድ ነው አይደል? እንደ ማንኛውም ካህናት ሰውየው ገመድ ነው ወገቡ ላይ፣ ፋሽን ሆኖ እንዳይመስልህ ታጥቆ ሌላ ነገር ለብሶ ምድረ በዳ ላይ ያለ። እንደ ካህናት ልጆች ገብቶ ስጋም አይበላም ቀዩን፣ ምክንያቱም የካህናቱ ድርሻ ነው ስጋው። እሱ አንበጣ ምናምን ይበላል። Why ግን ዮሐንስ ለምን አትልም? መብቴ ነው እኮ ይልሃል። መብቴ ነው፣ ይህን ማድረግ ምኔ ነው? መብቴ ነው። ኢየሱስ እንዳይሸፈን ግን መብቴን ተውኩት። ኢየሱስ ያድናል። ኢየሱስ እንዳይሸፈን መብቱን ዞር አደረገ። ጳውሎስም እኮ እንደዚህ አገልግሏል። ትዝ ይላችኋል። ጳውሎስ አንደኛ ቆሮንቶስ ላይ መብቱን እንዴት አድርጎ ወደ ጎን እንደተወ። የሚያበራየውን በሬ አፉን አትሰሩት፣ እግዚአብሔር ስለ በሬ ምን ግድ ብሎታል? ስለኛ እኮ ነው እያወራ ያለው አለ ጳውሎስ። ስለዚህ ስለኛ ነው እያወራ ያለው። በሐዋርያነቴ መብቴ ነው ከእናንተ የቀለቤን ሰፍሬ ወስጄ ማገልገል አለ ጳውሎስ። ይሄም መብቴ ነው። ግን ይሄን መብቴን ምን አደረግኩት? ተውኩት። መብቴን ትቼ ይኸውላችሁ፣ መብታችሁን over exercise እንዳታደርጉ። አንዳንድ ጊዜ መብታችሁ የሆነውን ነገር over exercise ስታደርጉ ኢየሱስ ይሸፈናል። ጳውሎስም ዮሐንስም ሕይወት ውስጥ የምታዩት መብታቸውን ሳይቀር ጎን ላይ አድርገው ኢየሱስን ግን ለማሳየት ነው የሄዱት። That's why የመጀመሪያዎቹ አንድና ሁለት ምዕራፎች ዮሐንስ ላይ በዚህ መንገድ focus ያደርጋሉ። ለዛ እኮ ነው ኢየሱስ ሳይቀር እኮ የዮሐንስን አገልግሎት ተቀብሎታል። የዮሐንስን አገልግሎት እኮ ኢየሱስ ሳይቀር submit አድርጎ ተቀበለ። ለምን? ዮሐንስ የምትቀበለው አይነት አገልግሎት አለው። ምን ይላል መጽሐፉ? ዮሐንስ እኮ እስከ ዮርዳኖስ ድረስ አሰልፎ ያጠምቅ ነበር። ሰልፉ by the way አደገኛ ሰልፍ፣ ወታደሮች፣ ነፍሰ ገዳዮች ምናምን አደገኛ አደገኛ ኃጢአት የሰሩ ሰዎች ሰልፉ ላይ ተሰልፈዋል። ሰልፉ አደገኛ በተአምር እናንተ አትገቡም። በተለይ እኛ ጴንጤዎች አንገባም። እኔ አሁን ጸሎት ራሱ ሽባ የሆናችሁ ውጡ በል ትወጣላችሁ እኮ፣ ፊተኞች ትወጣላችሁ ነው። የሚገርማችሁ እዚህ ሰልፍ ውስጥ ኢየሱስ ገባና ቆመ። ከፊት ለፊት ያለው ነፍሰ ገዳይ፣ ቀጥሎ ያለው ቀማኛ፣ ከዛ የሆነ ቀራጭ፣ ከዛ እዚህ ሰልፍ ውስጥ ኢየሱስ እኮ የእግዚአብሔር ቅዱስ ነው ይላል መጽሐፍ። የእግዚአብሔር ቅዱስ እዚህ ሰልፍ ውስጥ ቆሞ ታየ። ዮሐንስ ሰልፉ ደርሶት ኢየሱስ አጠገቡ ሲደርስ አይሆንም አለ። እንዴ አንተ እዚህ ሰልፍ ውስጥ ነበር? አይሆንም፣ እኔ አንተ ላጠምቅ። አይገርምም? ኢየሱስ ራሱ አይገርምም? Submit እንዴት እንዳደረገ አያችሁ? ይሄ ዮሐንስ እነዚህ ምዕራፎች እየሸፈነ ይመጣና ምዕራፍ 2 ወረድ ብላችሁ 41 አካባቢ ስትደርሱ የማርያምን ጉዳይ በደንብ አድርጎ ይጀምራል ሉቃስ። አሁን ልፍጠንላችሁ ስሙ። ማርያም መጽሐፉ ሲናገር እንደዚህ ይላል፣ የፋሲካን በዓል ለማክበር ወደ ኢየሩሳሌም ወረደች ይላል። ስሙኝ ባካችሁ። የፋሲካን በዓል ለማክበር ወደ ኢየሩሳሌም ወረደች። ማርያም ወደ ኢየሩሳሌም ስትወርድ የወረደችው የፋሲካን በዓል ለማክበር ነው። ኢየሱስን እጁን ይዘዋለች፣ ዮሴፍም አለ። አይሁድ ሶስት በዓላትን፣ ታላላቅ በዓላትን በየዓመቱ ቤተ መቅደስ ውስጥ ያከብራሉ። የመጀመሪያው በዓል የፋሲካ ነው። ሁለተኛው የዳስ ነው፣ የመከር። እነዚህ ሶስት በዓላት በመቅደስ ውስጥ በትልቅ ክብረ በዓል ይከበራሉ። ይሄ ደግሞ የሚከበረው ኢየሩሳሌም ላይ ነው። ኢየሩሳሌም ፋሲካን ለማክበር ወረደች። ጥቂት ነገር እያነሳውላችሁ ልሂድ። ፋሲካ ምናልባት የዛሬ ሳምንት ነው አክብረናል፣ 15 ሊሆነው ነው። የፋሲካ በዓል ለማክበር ወረደች ማርያምም። ይሄ የዘጸአት መጽሐፍ ጋር ይወስደናል፣ ወደ ኋላ እንድንሄድ ያስገድደናል። እስራኤላውያን 430 ዓመት በባርነት ቆዩ ይላል። ለአብርሃም ኪዳኑ ከአንተ የሚመጡ ከዋክብትን አሳየው፣ አሸዋን አሳይቶ ዘሮች መጻተኛ ሆነው ከኖሩ በኋላ እቺ ምድር ግን ምን አደርጋቸዋለሁ አወርሳቸዋለሁ ብሎ promise ከገባለት ከዛን ጊዜ ጀምሮ ዘጸአት ሆኖ እስኪወጡ ድረስ 430 ዓመት በባርነት አሳለፉ። 400 ዓመት 430 ዓመት የባርነት ቆይታቸው ሲፈጸም እስራኤላውያን ከግብፅ የሚወጡበት ቀን ደረሰ። ወሩ ደረሰ። እባካችሁ ስሙኝ። ወሩ ደረሰ። ወሩ በእኛ ሚያዝያ ነው፣ በእነሱ የሀቢብ ወር ነው ይለዋል። የወሩ መጠሪያ exact ሀቢብ ሳይሆን ኒሳን ነው ወሩ።
ይሄ ሀቢብ የሚባለው ጊዜው የልምላሜ ወር ስለሆነ ሀቢብ ብለው ነው የሚጠሩት እነሱ። በዚህ በመጀመሪያ ወር እግዚአብሔር መጣ። ስሙ፣ ሙሴን እንደዚህ ያለው እግዚአብሔር፣ ሙሴ ያለው አቤት፣ ስማኝ፣ እስራኤል ዘጸአት የሚሆንለት ጊዜ መጥቷል። Exodus የሚሆንበት ጊዜ ደርሷል። ከግብፅ ከባርነት በጸናች ክንዴ አስወጥቼ ወደ ከነዓን የሚገቡበት ጊዜ ደርሷል አለ። ስለዚህ እስራኤል በጠቅላላ አንድ ነገር ይስማ። ወሩ በገባ፣ የኒሳን ወር በገባ ከ10ኛው ቀን በኋላ እስካለው እስከ 14ኛው ቀን ድረስ በዚህ gap ውስጥ እስራኤል በጠቅላላ ምን ያዘጋጅ? ዛሬ ምድደክማችኋል። ምን ያዘጋጅ? በግ በሏ። ጌታ ይባርከው። ጌታ እቺ በግ አነቃቀቻችሁ። ክብር ለኢየሱስ ይሁን። በግ አዘጋጁ አላቸው። በግ ተዘጋጀ። ያ በግ፣ ያለዛ በግ ዘጸአት የለም። ያለዛ በግ ፋሲካ የለም። የሚገርማችሁ ማርያም የዛን ቀን በእጇ የያዘችው ያን በግ ነው። ፋሲካን ለማክበር ብዙ ነገሮችን ማርያምም ዮሴፍም አላስተዋሉም፣ ግን እጃቸው ላይ በጉን ይዘዋል። በጉ እኮ የፋሲካው በግ ነው። አንደኛ ቆሮንቶስ 5 እኮ ፋሲካችን ክርስቶስ ምን ብሎልናል ይላል። ፋሲካችን ክርስቶስ ታርዶልናል ይላል። ይሄ በእጇ የያዘችው ክርስቶስ የፋሲካው በግ ነው። የፋሲካውን በግ ይዛ ቤተ መቅደስ ተገኘች በ12 ዓመቱ። ላሳያችሁ ወደ ኋላ እየወሰድኳችሁ። ያ በግ ተዘጋጀ። ያ በግ እስራኤል ለረጅም ዓመታት በባርነት ቁጭ ብሎ የጠበቀው ያ በግ በ14ኛው ቀን መታረድ አለበት፣ መስዋዕት መሆን አለበት። ሁሉም ያን ቀን በጉን ያዩታል። ረጅም የባርነት ዘመን አለ። ረጅም የባርነት ዘመኑ የሚያበቃው በጉ ጋር ሲደርስ ነው። ከበጉ በኋላ አዲስ ህይወት ነው። ከበጉ በኋላ ግብፅ የለችም። ከበጉ በኋላ ባርነት የለም። ከበጉ በኋላ ጨለማ የለም። ዮሐንስ እኮ ያ በግ፣ ያ የዓለሙን ሁሉ ኃጢአት የሚያስወግደው በግ ኢየሱስ ይባላል። ይኸውልህ ሁሉም በጉን ሲያዩ ተስፋን ይሞላሉ። ያ ሁሉ የ400 ምናምን ዓመታት ጊዜያቶች ፍጻሜ በጉ የመጨረሻው ቀን ደርሷል። ለዛ እኮ ነው ገላትያ ይላል የዘመኑ ፍጻሜ በደረሰ ጊዜ ይላል። የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከው ይላል። ይኸውልህ የጊዜያቶቹ ፍጻሜ ሲደርሱ በጉ ነው የመጣው። ያለ በጉ ዘጸአት የለም። ያለ በጉ መውጣት የለም። ያለ በጉ አርነት የለም። ኢየሱስ ያድናል። ስሙኝ በደንብ። እንደዚህ አላቸው፣ በሉ ይሄን በግ ምን አድርጉት? እረዱትና ደሙን ምን ትላላችሁ? ደሙ ይቀዳና የቤታችሁን ምን ጉበኑንና መቃኑን ምን ታደርጉታላችሁ? ትቀቡታላችሁ አለ። አሁን ስማኝ፣ የበጉ ደም ደጁ ላይ የሌለ ዕብራዊ ለምን አይሆንም? በዛን ቀን አይምረው። ፋሲካ Passover ማለት የእግዚአብሔር ማለፍ ማለት ነው። እግዚአብሔር የዛን ቀን ያልፋል። ደሙ ከሌለ በደጅ ግብፃዊውን ዕብራዊውን ማንሙን አይምርህም። ሰው በበጉ ከመጣ ብቻ ምሕረት ያገኛል። ሰው በኢየሱስ ከመጣ ብቻ በእግዚአብሔር ዘንድ ምሕረትን ይቀበላል። ብቸኛ የምህረት በር ኢየሱስ ይባላል። ብቸኛ የማምለጫ በር ኢየሱስ ይባላል። ስሙኝ በደንብ። እስራኤል በጠቅላላ የዛን ቀን ጉበኑን ሁሉ ቀቡና ተዘጋጁ፣ ready ሆኑ። የሚገርመው ግን የቀቡት ጎንና ጎኑንና ላዩን ነው። እንደዚህ መሬቱ አይቀባም፣ ደሙ አይረገጥም። ጎኑን ሁሉ ከቀቡ በኋላ እቤታቸው ገቡና ደጆች ተዘጉ። አሁን በሉ አለ እግዚአብሔር፣ ስርዓት ሰጣቸው። ይሄ night እስራኤል በጠቅላላ ከዚህ night በኋላ ከበጉ በኋላ ስለሚወጣ ይዘጋጃል። ይሄን መስዋዕት ያደረጋችሁትን የበጉን ስጋ ይዛችሁ ወደ ቤታችሁ ግቡ። ኢየሱስ ያድናል። ይሄን ስጋ ይዘው ገቡ ሁሉም ወደ ቤታቸው። ማንም እስራኤላዊ ትንሽ እንኳን ብትሆኑ በቁጥር ከሌላ ቤተሰብ ጋር ተደባለቁና አንድ በግ ይኑራችሁ። ስለዚህ እስራኤል በጠቅላላ በግ ገዛ ማለት ነው። እንግዲህ በአባወራ ደረጃ ብታባዙ ስንትና ስንት በግ እስራኤል ምድር ላይ ሊገዛ ነው? 20,000 አባወራ ካለ 20,000 በግ ሊገዛ ነው። 20,000 በግ መስዋዕት ሆኖ ነው የወጡት። አንድ በግ መስዋዕት ሆኖ አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ ሞተ። አንዱ ኢየሱስ ስለ ዓለሙ ሁሉ ሞተ። ኢየሱስ ያድናል። ስለዚህ ገቡና ከቤታቸው ይኸውልህ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በጉን ስትበሉ አለ እግዚአብሔር ብዙ ነገር ነው የነገራቸው። ምናልባት ከጊዜ አንጻር ልፍጠንላችሁ። በጉን ስትበሉት አለ እግዚአብሔር እንዲህ አለ፣ ታጠቁ አለ። እስራኤላዊ ያን በግ ሊበላ የዛን night ልብሱን ለብሶ ጫማውን አድርጎ በእጁ በትሩን ይዞ ወንበር ላይ ቁጭ ይላል። ሰውየው ኮሽ ካለ ተነስቶ በር ከፍቶ ነው የሚወጣው። Ready ሁኑ ተብሏል። Ready ናቸው። የሚገርም እጁ ላይ ሳይቀር በትር ይዘው ነው። እጃቸው ላይ በትር አለ። በዚህ በጉን ይበላሉ፣ በዚህ በትሩን ይደግፋሉ። ለምን መሰለ? ይሄ በትር ደገፍ ይሉታል። ከፊት እኮ እስከ ከነአን ድረስ ረጅም መንገድ አለ። ለዛ በጉ ይበላል። በጉ ነው ረጅሙን መንገድ የሚያሻግረው። ኢየሱስን የበላ እስከ ጽዮን ድረስ ረጅሙን መንገድ ይሄዳል። በትሩ ምርኩዙ ኢየሱስ ይባላል። እስራኤል በጠቅላላ ያን በትር ይመረኮዝና ስጋውን መብላት ይጀምራል። ጫማውን አድርጓል፣ ready ሆኗል። ምክንያቱም ከበጉ በኋላ የለም፣ ግብፅ የለችም። አንዳንድ ሕጎችንና ስርዓቶችን እግዚአብሔር ሰጣቸው። ይሄን የበጉን ስጋ ስትበሉ አለ እንዳትቀቅሉት አለ። Wow፣ እንዳትቀቅሉት፣ ይሄ የበጉ ስጋ እንዳይቀቀል፣ ጥሬም እንዳትበሉ አለ። ጥሬ አይበላም። እኔ አሁን ጥሬ እናንተ ጥሬ አትብሉ ሳይሆን የፋሲካው በግ ጥሬ ምን አይልም፣ ጥሬ አይበላም፣ ተቀቅሎም አይበላም። እግዚአብሔር ምን እያለ ነው? በጉ ኢየሱስ ነዋ። ይሄ በግ ጥሬ ተበላ ማለት፣ ጥሬ ማለት መከራ አልተቀበለም ማለት ነው። በውሃ ተቀቀለ ማለት መከራ አይቀበልም፣ ውሃ ውስጥ ይገባል ልትል ነው። ስለዚህ አለ እግዚአብሔር ይሄን በግ በእሳት አንድዱት አለ። Jesus ስጋውን እሳት ላይ ያስቀምጡና ይጠብሱታል፣ ያነዱታል። ለምን መሰለ? ኢየሱስ ነው ያ በግ። ኢየሱስ እሳት ውስጥ ገብቶ ተጠብሶ መከራ ተቀብሎ ያኔ ነው ዘጸአት የሆነልን። አባቲሳኪ ባህራዱ የኢየሱስ ምሳሌ እኮ ነው። የኢየሱስ ምሳሌ ነው። ኢየሱስ መከራን በስጋው እንደሚቀበል፣ ምን አይነት መከራ? ጥብስ የሚል መከራ። እሳት ውስጥ ስጋውን ይከቱትና ስጋው ይነዳል። ያን የነደደውን ቁጭ ብለው ይበላሉ። ለምን መሰለ? ኢየሱስ እኔና አንተ ዘጸአት እንዲሆንልን፣ መውጣት እንዲሆንልን፣ ከጨለማው እንድንወጣ፣ ከኃጢአት ባርነት እንድንወጣ ኢየሱስ በስጋው መከራ ተቀበለ። ጥብስ አለ። አታስታውሱም? እንደ ያን 15 ያ ያለፈውን 2 ሳምንት በዚህ ወር የሕማማቱ ሳምንታት ብለው እንደው በደንብ ያስባሉ ኦርቶዶክሶች። በጣም በጣም ኢየሱስ በምጥ ያለፈበት he terrible ይላል። ይደንቀኛል። ሰማይና ምድርን የፈጠረ ጌታ he terrible ተብሎ ተጻፈለት። ተጨነቀ፣ ተረበሸ። አንዴ ይመጣና እነ ጴጥሮስን ቀስቅሶ ኧረ እስቲ ትንሽ አብረን እንጸልይ ይላል። እሺ እሺ ይለውና ጴጥሮስ ይተኛል። ሄዶ ኢየሱስ ተጨነቀ፣ ይመጣል። ኧረ አንድ ሰዓት፣ ኧረ እባካችሁ በጸሎት የሚያግዘው ራሱ የለም። እነ ይሁዳ ሽጠውት ሄደዋል። እነ ጴጥሮስ አላቅም ብለውታል። የምጥ ምሽት ለምን ጨካኞች እጅ ላይ ነው የሚሰጠው። ያ ቃል ልክ እንደ ፋሲካው በግ ሊነድ ነው። መከራው የመንደድ ያክል ነው። ኢየሱስ ተጠብሶ ነው ያዳነን። ላዳነን ክብር ይሁንለት። የሚገርማችሁ ምን እንደሚል ታውቃለህ? ይህን ስጋ ስትበሉት አለ እግዚአብሔር፣ አጠገባችሁ ደግሞ ቅጠል ትይዛላችሁ አለ። መራራ ቅጠል። ስጋውን በዚህ ቆርሰው አፋቸው ውስጥ ይዘው መራራ ቅጠል ከዛ አፋቸው ውስጥ ይከታሉ። ኦ እግዚአብሔር፣ ስጋው ጣፍጧቸው እንዲውጡ ሳይሆን የተፈለገው ከመራራ ቅጠል ጋር እንዲውጡት ነው የተፈለገው። አይገርምም? ክርስትና እኮ እንደዚህ ነው። ያ በመራራ ውስጥ ያለፈውን ኢየሱስን ስትጎርሰው ከመራራ ቅጠል ጋር ነው የጎረሱት። የሚበሉት ቁጭ ብለው ስጋውን ቦድሰው ከመራራ ቅጠል ጋር፣ እርሾ ያልገባበት፣ እርሾ ኃጢአት የሌለበት ቂጣ ቁጭ ይላል። ያ እርሾ አልገባበትም ማለት ያለ ኃጢአት ይሁን ነው። በአዲስ ኪዳን ቂጣው ቁጭ ብሏል፣ እርሾ የለበትም። መራራ ቅጠሉን ይጎርሱና ስጋውን ይጎርሳሉ።
ምን እያለ እንደሆነ ታውቃለህ መጽሐፉ? ኢየሱስን ከመራራ ቅጠል ጋር ተቀበሉት። ክርስትና ኢየሱስን ስትቀበሉት መራራውንም ተቀበሉት። ኢየሱስ እኮ ለዛ ነው ሊከተለኝ የሚወድ ምን ይሸከም? እለት እለት ለዛው ምን ይሸከም? በቃ የመከራው ተካፋይ ይሁን። አረ የመከራው ተካፋይ መሆን ክብር ነው። ከኢየሱስ ጋር የመከራው ተካፋይ መሆን ክብር ነው። ከበጉ ጋር ተካፋይ መሆን ክብር ነው። ኢየሱስ ያድናል። አይዟችሁ፣ ስለ ኢየሱስ ስም መራራው የምትወስዱ ሰዎች አይዟችሁ። እናንተ ዋጋችሁ የከበረ ነው። እናንተ ዋጋችሁ ታላቅ ነው። እናንተ ዋጋችሁ ታላቅ ነው። እኔ ክርስትናን አልጋ በአልጋ እንደሆነ አልተነገረንም። ከመራራ ቅጠል ጋር ግን ኢየሱስን እየበላነው እስከ ጽዮን እንሄዳለን። ከዛ ያን night እንደዛ ከበሉ በኋላ ስሙኛ፣ በእንደዛ አይነት መንገድ ብዙ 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 ሚስጥራት አሉት። ሰፊ ነው። እኔ ትምህርቴም እሱ ስላልሆነ አልቆይበት። እንደዛ ካሳለፉ በኋላ ምሽቱን አንድ ነገር ይሆናል። ምሽቱን Passover ይሆናል። እግዚአብሔር ያልፋል። እግዚአብሔር ስለሚያልፍ እግዚአብሔር ትቶ የሚያልፈው ደጆች አሉ፣ የበጉ ደም ያለባቸው። ለምን ግብፃዊ አትሆንም? ሮጠህ ከተጠለልክ ትድናለህ። ለምን ምንም አትሆንም? ድብልቅ ህዝብ እኮ ወጥቷል፣ ሮጦ የተጠለለ። እግዚአብሔር ግን የእሱ የሆኑትን ያውቃል። ስለዚህ ያ night እንደዛ ከሆነ በኋላ እስራኤል ፋሲካ ሆነለት፣ Passover ሆነለት። የአባቶቻቸውን ሁሉ ዕዳ እግዚአብሔር አወራርዶ ሞገስ ሰጣቸውና ተከፈላቸው። ወጡ። ስሙኝ እባካችሁ፣ impressive የሆነ ታሪክ ነው። ወጡ ከግብፅ ከባርነት ቤት ወጡ። ከዛ ትንሽ እንደሄዱ ቀይ ባህር፣ ኤርትራ ባህር ከፊታቸው ግጥም። በጠቅላላ ህዝቡ ድሮም ብያቸዋለሁ። ሙሴን መጀመሪያ ከላይ ከላይ ነው ሙሴ ሙሴ የሚሉት። ብዙ ጊዜ ነው ድንጋይ ያነሱበት። ሙሴ ላይ አጉረመረሙ። ከግብፅ ከዛ አውጥተህ እዚህ ልታስበላ። ልክ እነሱ እዛ ጋር ሲደርሱ ፈርዖንም ይላል ያን ሁሉ ሰረገላውን ሰበሰበና ይላል እስራኤልን ሊገል መጣ ይላል። Wow! ይኸውልህ አንተ ጭንቅ ውስጥ ገቡ። ከፊት ቀይ ባህር፣ ከኋላ የፈርዖን ጦር። ምንድን ነው መፍትሄው? ይህ ህዝብ ገና አልታጠቀም። ለጦርነት ራሱ ገና መሳሪያ አልያዘም። ቆይ ልንገራችሁ፣ በባህር ውስጥ በደረቅ ተሻግረው ማዶ አለፉ። አረ ከዛ ማዶ ሲያልፉ እኮ ነው ጉዱን የሰማነው። ማርያም ከበሮ አንስታ መደለቅ ጀመረች። ምን እንዳለች ታውቃለህ? ማርያም wow! አረ ኢየሱስ ያድናል። መጽሐፉ የሚለው እግዚአብሔር ከምስራቅ የምስራቅን ነፋስ አመጣ ይላል። ታላቅ ነፋስ ሌሊቱን ባህሩን እንደ ግድግዳ አቆመው። እናንተ በዘመናችሁ solid የሆነ ነገር ነው ግድግዳ ሲሆን የምታውቁት። ለመጀመሪያ ጊዜ liquid ፈሳሽ ነገር ግድግዳው ነው ቆመ። በዚህም በዚህም እንደ ግድግዳ ቆመላቸው። ውሃው እንደ ግድግዳ ቆሞላቸው፣ መንገዱ ጭቃ ያልሆነባቸው የብስ ነው የሆነላቸው፣ highway ነው የሆነላቸው። ከዛ ማርያም ምን ብላ እንደዘመረች ታውቃለህ? ባህሩን አለች በአፍንጫ እስትንፋስ ብለህ ከፈልከው። ልንገራችሁ፣ ስሙኝ። እስራኤል ያጉረመረመበት የተጨነቁበት ትልቅ ትልቅ ጥያቄ መልሱ ምን እንደሆነ ታውቃለህ? እግዚአብሔር እኮ ድንቅ አምላክ ነው። Brother፣ የኛ አምላክ ድንቅ አምላክ ነው። የኛ አምላክ ታምረኛ አምላክ ነው። የአንቺ ጥያቄ የአንተ ጥያቄ እግዚአብሔር ዘንድ መልሱ ምን እንደሆነ ታውቃለህ? አንዳንዴ ነው። ይኸውልህ ፈርዖን ጦር አሰልፎ ስለመጣ ከፊት የኤርትራ ባህር ግጥም ስላለ እግዚአብሔር ይኸውልህ መላእክቶችን ሰማያትን አንጓጉቶ መብረቅ አውርዶ ግርግር ፈጥሮ አይሰራም ብሎም ይሰራል። የኛ አምላክ ድንቅ አምላክ ነው። ይኸውላችሁ እግዚአብሔር ላይ ስንፍና እንዳትናገሩ፣ እግዚአብሔር ላይ ስንፍና እንዳትናገሩ። ከፊት ለፊታችሁ ምጥ ሲሆንባችሁ ከኋላም ከፊትም ሲወጥራ ምን ስንፍና እንዳታወሩ። ለሱ ቀላል ነው፣ ለሱ ነው። አንተ እኮ ስትል carbon dioxide ነው የሚወጣው። የኔ ጌታ ካለ ኤርትራ ባህርን እኮ ነው የሚከፍለው። ኢየሱስ ያድናል። ስለዚህ መጽሐፉ ምን ይላል? ዘጸአት ሆነላቸው ይላል። እንግዲህ የ Old Testament የመጀመሪያው ዘጸአት እዛ ጋር ተፈጸመ። ስለዚህ የብሉይ ኪዳኑ ዘጸአትም ሲመጣ የ Old Testament ኡ ዘጸአት በበጉ እንደሆነ እንደዛ የአዲስ ኪዳኑም ዘጸአት የሚሆነው በበጉ ነው። ለዚህ ደግሞ ሉቃስ ምዕራፍ 9 ምስክር ነው። ትንሽ highlight ልንካላችሁ። ደብረ ታቦር ትዝ ይላችኋል። ደብረ ታቦር ተራራ ላይ ኢየሱስ እየጸለየ እያለ ማና ማን መጣ ይላል። ኧረ እዚህ ቤት ሰው የለም ባካችሁ። ሙሴና ኤልያስ መጡ አይልም? ሙሴ ከዚህ ከቀኙ ቆመ፣ ኤልያስ እዚህ ጋር ቆመ፣ ኢየሱስ መሃል ላይ ቆመ። ሰማያት ተከፈቱ። መጽሐፍ ቅዱስ እንደዚህ ይላል፣ ሉቃስ 9:32 አካባቢ በኢየሩሳሌም ስለሚሆነው ስለ መውጣቱ ተነጋገሩ ይላል። መውጣቱ የምትለው ቃል ዘጸአት ናት የምትለው። ስለ ዘጸአቱ ተነጋገሩ። የብሉይ ኪዳኑ ዘጸአት መሪ ማን ነበር? Moses፣ ሙሴ ነው። ኤልያስም ቢሆን ከጣዖት አምልኮ ዘጸአት ይዟቸው አውጥቷቸዋል። እሱም የሆነ ዘጸአት መሪ ነው። ሁለት ዘጸአቶችን የመሩ ሰዎች ቆመዋል። ከመሃላቸው ደግሞ ታላቁን ዘጸአት የሚመራው የኛ ጌታ ቆመዋል። ከኃጢአት ባርነት፣ ከሞት ባርነት፣ ከኃጢአት ባርነት፣ ከሞት ባርነት የሚያወጣ ጌታ ከመካከላቸው ቆሟል። ሰማያት ተከፍተዋል። መጽሐፍ ቅዱስ ሲናገር እዛ ተራራ ላይ የተገለጠው ክብር ታላቅ ክብር ነው። በቃላት አይነገርም። ኢየሱስም ብሏል እኮ ከቀናት በፊት፣ ከ8 ቀን በፊት የእግዚአብሔር መንግስት በኃይል ስትገለጥ እስኪያዩ ድረስ ሞትን የማይቀምሱ አሉ ብሏል። ሶስቱን ከመካከል ይዞ ሄዶ ኢየሱስ መጽሐፉ ሲናገር ኢየሱስ transfigure አደረገ ይላል። Transfigure ታውቃላችሁ እንግዲህ እኔ እንግዲህ ከ class ስለራቅኩ ትንሽ እያማከርኩ ነው የምሰብከው። Metamorphosis ን ታውቃላችሁ። አባ ጮጋሬ የሆነ ደስ አይልም ብዙ አባ ጮጋሬ ግን ደስ ይላል እኮ፣ እናንተ አትወዱትም ብዙ፣ ግን finally ቢራቢሮ ትወዳላችሁ። የአባ ጮጋሬ እኮ ነው ቢራቢሮ የሆነው። በ metamorphosis ምን አደረገ ነው የሚባለው? Transfigure አደረገ፣ ተቀየረ፣ ተለወጠ። ኢየሱስም ደብረ ታቦር ላይ ምን እንደሆነ ታውቃለህ? ቅድም አብረውት ከታች እንዲህ እንዲህ እያሉ ሸበጥ አድርገው የወጡት ኢየሱስ በትንሣኤ ሊሆን ያለውን የእግዚአብሔር መንግስት በኃይል ስትገለጥ አይደል የሚያዩት? የክብሩን ታላቅነት በኃይል ገለጠው። የተገለጠው እዛ ጋር የመጣው ህልውናና ክብር ጴጥሮስን ከእንቅልፍ አስነስቶ 1500 ዓመት ወደኋላ ወሰደው። ጴጥሮስ ከእንቅልፉ ብንን ሲል ሙሴ አለ። ሙሴ መሆኑን በምን አወቀ? ፎቶ የለ፣ ቪዲዮ የለ፣ የኢንስታግራም profile ኡን አላየ። በምን አወቀ ሙሴ መሆኑን? አረ ሙሴ አለ። በዛ እኮ አላቆመም። አረ ኤልያስ አለ። በምን አወቀ? ከየት አምጥቶ ነው? ይኸውልህ brother፣ ስፍራው ላይ የወደቀ ክብር አለ። ኤና ካታሳ ካባያ ስፍራው ላይ የእግዚአብሔር መንግስት በኃይል ተገልጣለች። የእግዚአብሔር መንግስት በኃይል ተገልጣለች። ጴጥሮስ እኮ ይህን ጉዳይ ሲናገር በገናናው ክብር አለ። በገናናው ክብር፣ ይሄ የተገለጠው ክብር ገናና ይባላል። አረ ኢየሱስ ያድናል። ጴጥሮስን 1500፣ ከሙሴ እስከ ጴጥሮስ 1500 ዓመት አለ። ከሙሴ እስከ ጴጥሮስ 1500 ዓመት አለ። ጴጥሮስ ብድግ ብሎ 1500 ዓመት ወደ ኋላ ሄደ። እኔ የሚገርመኝ ቀጣዩ ነው። ከዛ ወደፊት ምን ያህል ዘመን እንደሄደ ታውቃላችሁ? እዛ ጋር የተገለጠው ክብር በትንሣኤው የምናየው ክብር ነው። ቅምሻውን ነው ያሳየው። ኢየሱስ transfigure አድርጎ ቅምሻውን ነው ያሳየው። ቀኑን ለማናቃቸው ዘመናት ደግሞ ወደፊት አየ። ይሄ የመገለጥ ታላቅነት ነው። ይህን ጉዳይ ሲናገር ጴጥሮስ እንደዚህ አለ፣ በገናናው ክብር፣ wow! በገናናው ክብር። ይሄ ጉዳይ ይሄ ክብር ሲገለጥ ገናናው፣ በገናናው ክብር የምወደው ልጅ እሱ ነው፣ እሱን ስሙት ባለ ጊዜ ክብርንና ምስጋናን ተቀብሏል አለ። የዛን ቀን እነዚህ የሁለት ዘጸአት መሪዎች ቆመው እያለ እኩል ሊያደርጋቸው ጴጥሮስ አንዳንድ ጥረቶችን ያው ከእንቅልፍ ተነስታችሁ እንዳታዩ by the way ከእንቅልፍ ተነስታችሁ አገልግሎት እንደዚህ ትቀባጥራለህ። ዛሬ እንደዛ ነው። መጨረሻ ላይ መዝጊያዬም እሱ ነው። ከእንቅልፍ ተነስተህ እንዳታገለግል። ጴጥሮስ ሞከረ ሊያገለግላ። ድንኳን ይሰራ፣ service ሊሰጥ እኮ ድንኳን ይሰራ፣ አንድ ላንተ አንድ ለሱ ሲል እግዚአብሔር ወረዳ። እንደዚህ አይነት service ያስቆማል እግዚአብሔር። እግዚአብሔር ራሱ ከሰማይ እኔ መልእክት አለኝ አለ። በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ የመካከለኛው እሱ ነው። የአዲስ ኪዳኑ ዘጸአት መሪ ከኃጢአት ባርነት ያወጣል። በጉ ኢየሱስ ነው። ማምለጫው ኢየሱስ ነው። እሱን ምን አድርጉት?
እሱን ምን አድርጉት? እሱን ምን አድርጉት? ስሙት። አረ ኢየሱስ ያድናል። እዚህ ቤት ኢየሱስ ይሰማ። እዚህ ቤት ኢየሱስ ይሰማ። ምድራችን ኢየሱስን ትስማው። ኢየሱስ ብቻውን ያድናል። ያለ ኢየሱስ መዳን የለም። ቬካታ ሳካባያ። እነዚህ ነቢያትን ወክለው፣ እነዚህ ሕግን ወክለው ቆመዋል። ጸጋን የወከለው ጌታ ብቻውን ያድናል። ብቻውን ያድናል። ይኸውላችሁ በሱ ደስ የሚለኛል። እግዚአብሔር ደስ የተሰኘበት መስዋዕት ኢየሱስ ነው። የዛን ቀንም የዘጸአቱ ምሽት ብሉይ ኪዳን ላይ ያን በግ ሲያመጡ እግዚአብሔር እንደዚህ ብሏል፣ እንከን የሌለበት ይላል። የአንድ ዓመት ተባዕት፣ የአንድ ዓመት ተባዕት not የአንድ ዓመት ጠቦት፣ ይቅርታ፣ የአንድ ዓመት ጠቦት ማለት አንድ ዓመት ማለት በበግ እንግዲህ ወጣት እንደማለት ነው። ጠቦት ይላል ቃሉ። በግ ጠቦት ሲሆን ድምፁ ላይ ይቀየራል። ታውቃላችኋል። እናንተ የከተማ ልጆች ስለሆናችሁ ብዙ አታውቁም። ድምፁ ላይ ይቀየራል አይደል? ጠቦት ሲሆን በቃ ደርሷል፣ በቃ ጎበዝ ነው እንደማለት ነው። ኢየሱስም እኮ በጉብዝናው በ33 ዓመቱ ነው እግዚአብሔር ደስ የተሰኘበት መስዋዕት። ለዛ ነው ራዕይ ምዕራፍ 7 ምን ይላል? ይሄ መስዋዕት ቅዱስ ነው ይላል። እንከን ነውር የሌለበት እግዚአብሔር ደስ የተሰኘበት። ለበጉ ክብር ይሁንለት። ስሙኝ ስሙኝ ስሙኝ። ስለዚህ ይሄ የብሉይንና የአዲሱን ኪዳን ዘጸአት እስከ ፋሲካው ድረስ አሳይቻችኋለሁ። ስለዚህ ወደ ሉቃስ ልመልሳችሁ። ይህን አሁን ያወራሁትን ፋሲካ ለማክበር ማርያም የፋሲካውን በግ ይዛ በ12 ዓመቱ ቤተ መቅደስ ይዛው ሄደች። ኢየሱስ በ12 ዓመቱ የቤተ መቅደስ አደባባይ ላይ ሆኖ ያያል። ሲያይ ቤተ መቅደስ አደባባዩ ብዙ በጎች መስዋዕት የሚሆኑበት፣ በተለይ ቀናቸውም ሲደርስ በዮም ኪፑር ቀን መስዋዕት ይቀርባል። በብዙ በብዙ እስራኤል ብዙ የመስዋዕት አይነቶችን ነው የሚያቀርቡት። ያ ሁሉ መስዋዕት አደባባይ ላይ ይቀርባል። አየ፣ የዛ ሁሉ ፍጻሜ እሱ እንደሆነ ያውቃል። ይኸውላችሁ ማርያም በእጇ ይዛው በዓሉን ከሄደች በኋላ መጽሐፍ ቅዱስ ሲናገር እስራኤላውያን ሴቱና ወንዱ ያው ታውቃላችሁ፣ አደባባይ ላይ ራሱ የሴቶች አደባባይ ለብቻ ነው፣ የወንዶች ለብቻ ነው፣ የባሪያ ለብቻ ነው፣ የጨዋ ለብቻ ነው አይደል? አደባባዩ ራሱ ብዙ ልዩነት አለው። አይደባለቅም፣ ሰው አይደባለቅም። እንደ class ኡ ነው የሚሆነው። ስለዚህ ሴቶች ለብቻ ነው የሚሆኑት፣ ወንዶች ለብቻ ነው የሚሆኑት። ይህም በዓል ካከበሩ በኋላ ሲመለሱ አይደባለቁም። ሴቶቹ ለብቻ እየሄዱ ነው፣ ወንዶቹም ለብቻ ይሄዳሉ። እዛ መሃል የ12 ዓመት ልጅ አለ። ይህ የ12 ዓመት ልጅ እሱ ከተረሳ ፋሲካ አይሆንም፣ ግን ተይዟል። ማርያም ድንቅ ሴት ናት። ዛሬ ስሙኝ፣ እጁን ይዛው በዓል ሄደች። አክብረው ሲጨርሱ ለመመለስ ወደ ኋላ እስከ ናዝሬት የአንድ ቀን መንገድ ነው የሚሄዱት። እስከ ናዝሬት ልክ ከኢየሩሳሌም ጉዞ ሲጀምሩ ኢየሱስ ከልጆች ጋር ተደባልቆ ሊሆን ይችላል። Maybe መጽሐፍ ቅዱስ ሲናገር ዘመዶቿ ውስጥም ፈለገችው ይላል አይደል? ከዘመዶቿም ዘንድ ከሁሉም ዘንድ ፈለገችው ይላል። ስለዚህ ወይ ከዘመዶቹ አክስቶቹ ይዘውት ሊሆን ይችላሉ። ኢየሱስ አክስቶች ነበሩት። አክስቶቹ ይዘውት ሊሆን ይችላሉ። ወይ አባትየው ዮሴፍ፣ ዮሴፍ አባትየው ነው። እነ ቄሳር አባት ብለው ነው የጻፉት፣ አሳዳጊው ስለሆነ ማለት ነው። የሮማውያን የስም መዝገብ ላይ የቄሳር ልጅ ነው የሚለው። ሰፈርም ሲሄድ እኮ ይሄ የዮሴፍ ልጅ ይሉታል። ስለዚህ አሳዳጊው ስለሆነ ምናልባት ዮሴፍ daddy እጁን ይዞት ይሆናል ብላ እያሰበች ብቻ ምን አለፋችሁ ስማኝ፣ ዛሬ ከኢየሩሳሌም የአንድ ቀን መንገድ እስከ ናዝሬት ሄደች። ስትሄድ የለም አጠገቧ። ግን ማርያም conscious ናት። ያለ ኢየሱስ እኮ አትችልም። ግን ያን ቀን የአንድ ቀን መንገድ ስትጓዝ ኢየሱስ ጎኗ የለም፣ ጠረኑ የለም፣ እንደ ድሮ እጁን አልያዘችውም፣ አላቀፈችውም፣ የለም አጠገቧ። ግን ግርግር ውስጥ አለ ብላ አሰበች። ግርግር ውስጥ ኢየሱስ ያለ ስለመሰላት የአንድ ቀን መንገድ ሄዳ ማርያም በጣም የምትደንቀኝ ከአንድ ቀን በላይ ያለ ኢየሱስ አትችልም። ልክ አንድ ቀን ሲሆን ብንን አለች። የታል ልጅ አለች። የታል ዮሴፍ? ዮሴፍ hello፣ ዮሴፍ ወይ ልጁስ? ዘመዶቹ ማለት የለም። ልጄስ? ማርያም ያለ ኢየሱስ ከአንድ ቀን በላይ አትችልም።
ማርያም ኢየሱስን ሳታሸተው፣ ኢየሱስን ሳትይዘው፣ ሳትነካካው maximum ስንት ቀን? ዛሬ የእናንተን maximum ልጠይቅ ነው የመጣሁት። የእናንተ maximum ስንት ቀን ሆኖባችኋል? ያለ ጸሎት፣ ያለ ቃል፣ ኢየሱስን ሳታሸቱ፣ በህልውናው ሳትሰምጡ እንደ ድሮ እያሸተታችሁት ነው። አለ አለ ካለ ችግር የለውም። አለ sure አለ አለ ይሰማችኋል። ያ ድሮ የሚሰማችሁ አይነት።